ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ በጎ አድራጎት ድርጅት። ዛሬ እንግዲህ የምንገኘው ደቡብ ወሎ ኩታበር ከተማ ላይ ከወለጋ በግፍ እና በሰቆቃ ተፈናቅለው የሚገኙ ወገኖቻችን የቻይና ካምፕ መጠለያ ካምፕ ውስጥ ነው የምንገኘው። ዛሬ እንግዲህ እዚህ እንድንገኝ ምክንያት የሆኑን በሄለን ጽጌ፣ በወይዘሮ ሄለን ጽጌ በኔዘርላንድ የምትኖር ኢትዮጵያዊት ወገናችን እኔም ለወገኔ ድጋፍ ማድረግ አለብኝ በማለት ዛሬ ላይ እንግዲህ እንደምታዩት ግምቱ ወደ 23 ሺህ ብር የሚሆን 12 ፍራሽ እና ሁለት ካርቶን የህፃናት ምግብ ሴሬፋም ግዢ በመፈጸም በልዕልናና በወይዘሮ ብይን አማካኝነት ዛሬ እዚህ ድጋፍ ሊያደርጉ ችለዋል ማለት ነው። እና እንግዲህ በመላው ዓለም የምትገኙ እንደ ወይዘሮ ሄለን ጽጌ አሁን እዚህ ላይ እንደምታያቸው ከወለጋ ነው እንግዲህ ከሞት አምልጠው የመጡ ወገኖቻችን ናቸው እና ከወለጋ አካባቢ በግፍ ምክንያት ከኦነግ ሸኔ ግድያ፣ ከመታረድ፣ ከመደፈር፣ ከመገደል አምልጠው ከሞት ተርፈው ነው እዚህ የመጡት። እና ሌሎች ወገኖቻቸው ትናንትናም እንዳያችሁት በስቃይ ውስጥ በመከራ ውስጥ እንዳሉ ነው ትናንትናም የነገሩን። እነሱ እንግዲህ ዛሬ እድለኛ ሆነው ነው እዚህ የመጡት እና ገና ከመጡ 15 ቀናቸው ያልሞላቸው፣ አንድ ወር ገና ያልሞላቸው ናቸው። እዚች አንድ class ውስጥ እንግዲህ የሚኖሩት ወደ 29 አይነት አባወራ ነው የሚኖረው። እናትና ልጅ እስከ ዛሬ ድረስ የሚኖሩት ትናንት በቪዲዮ እንዳያችሁት ምንጣፍ ላይ፣ ሲሚንቶ ላይ ነበር የሚተኙት የነበረው ጨርቅ ጎዝጉዘው። ይህንን በመረዳት ወይዘሮ ሄለን ጽጌ በወዳጆቿ በዘመዶቿ አማካኝነት ዛሬ ላይ ድጋፍ ለማድረግ ነው፣ ይህንን ችግራቸውን ይቀርፋል በማለት ነው። ስለዚህ ወሎ ቤተ አማራ በጎ አድራጎት ድርጅት ድጋፍ በተደረገላቸው ወገኖች ስም ወይዘሮ ሄለን ጽጌን ከልብ ከልብ እናመሰግናለን። በአካልም መጥተው እዚህ ደረጃ እዚህ ቦታ ድረስ መጥተው እነሱ ድጋፍ ስላደረጉ ከልብ እናመሰግናለን። በተመሳሳይ የእነዚህ ወገኖቻችን ዛሬ ላይ እንግዲህ ፍራሽ ብቻ ነው እና ችግራቸው በጣም ብዙ ነው። ብዙ ህፃናቶች እንደምታዩት በጣም ብዙ ህፃናቶች አሉ። አካባቢ በጣም ከፍተኛ የሆነ ቅዝቃዜ አለ። ስለዚህ ለህፃናት የሚሆኑ ምግቦች፣ ዘላቂ የሆኑ እንደ ምግብ በጣም ከፍተኛ የሆነ የአስቸኳይ የምግብ እርዳታ በጣም በርካታ ናቸው። ቁጥራቸው እዚህ ላይ እንግዲህ ወደ 650 አባወራ ነው እዚህ አካባቢ ላይ ያለው እስካሁን ድረስ። እና አነሰም አደገም በፊት ላይ የነበሩት ከጦርነቱ በፊት ድጋፍ ያገኙ ነበረ ከመንግስትም ከሌሎችም አካላት። አሁን ግን ከጦርነቱ በኋላ እዚህ አካባቢ ያሉትን ወገኖቻችን ማንም ድጋፍ አያደርግላቸውም። እና ይህንን ቪዲዮ የምታዩ በሀገር ውስጥም በውጭ የምትገኙ እዚህ ኩታበር ላይ በመገኘት ድጋፍ እንድታደርጉ ከወሎ ቤተ አማራ በጎ አድራጎትም ወይም ደግሞ በራሳችሁም በግልም መታችሁ ከደሴ ቅርብ ርቀት ስለሚገኝ መታችሁ ወገኖቻችንን ድጋፍ ማድረግ ብቻም አይደለም፣ ያላችሁበት ሁኔታ ምንድን ነው፣ ምንድን ነው ያላችሁት፣ የጉዳት መጠናችሁ ምንድን ነው ብሎ መጠየቅም ትልቅ ነገር ነውና መታችሁ በዚህ አጋጣሚ እንድትጠይቋቸው በአክብሮት እንጠይቃለን። እስቲ የተሰማቸውን ደግሞ ዛሬ ድጋፍ የተደረገላቸው ምንድን ነው የሚለውን ደግሞ ከነሱ እንሰማለን። እሺ፣ እስቲ ትናንትና እንግዲህ ነግራችሁ ነበርና እስቲ የምተኙት የነበረው ምን ላይ ነበር? እስቲ።
የምንተኛው ቡትት ነገር ጨርቅ ነገር ጎዝጉዘን ከላይ ዝጋጅ አድርገን ነበረ የምንተኛው። ልጆች በጣም ተበርደው እየተታመሙብን ነበረ። አሁን በእናንተ ትብብር ይሄን ስላደረጋችሁልን በጣም ነው የምናመሰግነው። የልጅቷን ስም ግለጽ።
ሄለን ጽጌ።
ሄለንዬ በጣም ነው፣ ሄለን ጽጌ በጣም ነው የምንወድሽ፣ በጣም ነው የምናመሰግነው። እድሜና ጤና እንመኝልሻለን። አመሰግናለሁ።
እሺ፣ ሌሎቻችሁስ ድጋፍ ላደረገችላችሁ ለሄለን ጽጌ እዚህም ላሉት ለዘመዶቿ ምን መልእክት አላችሁ?
እናመሰግናለን። በጣም በጣም ብርድ ላይ ሆነን በጣም መኝታም ተቸግረን ነበረ። በጣም እናመሰግናለን። እኛም ተቸግረን ነበረ። በጣም ሁሉም ነው ችግር አግኝተን ነበር። በጣም እናመሰግናለን። እንግዲህ ለእሷም ሀያት አላህ ይስጣት፣ አላህ ያቆይልን፣ ሀያት አላህ ይስጥልን።
እሺ፣ አባቴ ትናንት ነግረውኝ ነበርና እሺ።
በጣም አመሰግናለሁ። ለእውነቱ ነገር ለወሎ ቤተ አማራ አቶ ወይዘሮ ሄለን ጽጌ የከበረ ሰላምታችን እናቀርባለን። ለወገን ደራሽ ወገን ነው። ትላንትና መጥተው ለወገን ደራሽ ወገን ነው ብለው ስለ እንትን ወለል ላይ ቀዝቃዛ ላይ የሚተኙ ወገኖቻችንን አስደስታችኋቸዋል፣ እንባቸውን አብሳችሁላቸዋል እና የከበረ ሰላምታ እግዚአብሔር ይመልስላችሁ።
በእውነት በእውነት ትልቅ ደስታ ነው ያደረጋችሁልን። ትልቅ ደስታ ነው የተደረገላቸው። ህፃናቶች አሉ፣ ሶብዮች አሉ፣ አዛውንት አለ። ቁርጡማን ብርድ በሽታ ይዟቸው የማይንቀሳቀሱ ነበሩ። ትላንትና መጥተህ አንተም ወንድሜ ከነ ሄለን ጋር የከበረ ሰላምታ እናደርግልሃለን በተፈናቃዩ በቻይና ካምፕ ስም ማለት ነው። እና እግዚአብሔር ወይም ደግሞ አላህ ጀዛችሁን ይስጣችሁ ነው የምንለው።
አሚን አሚን።
እናመሰግናለን።
እሺ ቀጣይ ግን ምን አይነት ድጋፍ መኖር አለበት ብለው ያስባሉ? አሁን ካለው ችግር አንጻር በፍራሽ ብቻ አይደለም እና እንዳየነው ብዙ ችግሮች አሉና ምግብ የለምና እስቲ ይህንን ነገር እንዴት ነው የምትገልጹልኝ ያለው ችግር ሁኔታ?
አመሰግናለሁ። ቀጣይ በእውነት ለአማራ ህዝብ አማራ ነው የሚቆምለት። ለአንድ አማራ አንድ አማራ መቆም አለብን ብለን ባለሀብቶችም ሆኑ የሃይማኖት መሪዎችም ሆኑ የተለያዩ ድርጅቶችም ወገናችን፣ አቃፊያችን፣ ደጋፊያችን ብለን መተናል። ከኦሮሞ ወይም ከሸኔ ከኦነግ ህይወታቸውን አልፈው ህይወታቸውን ሰውተው ያሉት ወንድሞቻችንም እህቶቻችንም እዛው ቀርተዋል። ግን እንባችንን እያበሰልን ነው። ቀጣይ ደግሞ በእርግጥ ሞላ አይደለም፣ ብዙ ጎዶሎ አሉ። ከአልባሳት ጀምሮ እስከ ምግብ እስከ ዘላቂ መፍትሄ እንዲያደራጀን የዚህ ያለ መንግስት ደግሞ ሰርቶ የሚበላ ህዝብ ነው ያለው። ዘላቂ መፍትሄም ደግሞ ሀብት አለኝ ንብረት አለኝ ያለውን ደግሞ የተወሰነ ሳንቲሞችን አወጣቶልን በተለያየ የስራ መስክ ቢሳተፍ እዚህ ያለ ወጣት መስራት ይችላል። ሴቶቻችን እህቶቻችን መስራት ይችላሉ። እና በተለያየ ከምግብ ከአልባሳት ከቤት የተለየ ድጋፍ እንድታደርጉልን ጥሪያችንን በዚሁ ላስተላልፍ እወዳለሁ። አመሰግናለሁ።
እሺ እናቴ እህት፣ አሁን እዚህ ላይ ካለው የምግብ ማብሰያዎች እንደዚህ አይነት ነገሮችስ ምንድን ነው የሚቸግረውን ነገር እስቲ?
አረ በጣም የሚቸግረን ነገር አለ።
እሺ
ምንም መስሪያ የለንም። ብረት ድስት ብትል ትሪ ብትል ምንም ነገር የለንም የምናበስልበት።
የሴቶች ንጽህና መጠበቂያስ እንደዚህ አይነት ነገርስ
እንደዛ እንኳን እየሰጡን ነው ለዛሬ።
እንደዛ አይነት አላችሁ?
አዎ።
ስለዚህ የሚቸግራችሁ የምግብ ማብሰያና ዕለታዊ ምግብ ነው።
አዎ።
የህፃናት ምግብ አሁን እመጫት የሆኑ ማን ነበረ እዚያ ያየሁት? እመጫት የሆነ የት ሄደ? እሺ እስቲ ሌላ የሚቸግሩ የመጫት እንደዚህ አይነት ነው ምን አይነት ነው? የህፃናት ምግብ
የህፃናት ምግብ በሙሉ የለም፣ አላገኘንም።
እስካሁን ድረስ
አዎ የምግብ ጎደሎ ነው በሙሉ በቃ ገና እቃም ምንም ሁሉ ነገር ጎደሎ ነው። ግን በእናንተ ላይ መደብለቃችን አመሰግናለሁ።
ድጋፍ ላደረጉላችሁ አሁንስ ምን አይነት መልእክት አለሽ?
አዎ እነዚህም አላህ ያቆያችሁ።
ለሄለን ጽጌ።
ለሄለን ጽጌም አላህ እርሜዋንም አላህ ያቆየው። ጌታ ተንደዚህ ተመሆንም አላህ ይጠብቃል። እስተ ወገኖቿም አላህ አማን አላህ አርጋት። አዎ እናመሰግናለን። የልጆቻችንን ደግሞ እንደምታዩት እንደ ቤታችሁ ባይሆን እንኳን አይታችሁ እንደሚሆን አለ።
በጣም ያለው ሁኔታ በጣም ነው የሚያሳዝነው። እነዚህ አሁን የኛ ያመጣነው እርግጥ በእርግጥ ነገር በቂ አይደለም፣ የተሻለ እርዳታ ያስፈልጋቸዋል። ሄለን ግን የምትችለውን ያክል እሷ ለማድረግ ሞክራለች። በእርግጥ እሷ ብሩን ከላከችው ቆይታ ነበር። እግዚአብሔር ለእናንተ ብሎት እንግዲህ እዚህ ዛሬ ደርሷል። እኛ እንግዲህ እግዚአብሔር ያጽናችሁ ነው የምንለው፣ ሌላ ምንም አንልም። ያው ሄለን ይሄው እንግዲህ አድርሰናል። እኛም በተላክነው መሰረት እናመሰግናለን። እግዚአብሔር ይስጥሽ እንላለን። ባለሽበት ሰላም ሁኚ። እናንተንም እግዚአብሔር የበለጠ ይርዳችሁ ነው። ምንም አንልም። ያው
በጣም እናመሰግናለን። ለወገኖቻችን ከፍ ያለ ደረጃ ያድርግልን። በጣም የምናመሰግን።
እሺ
አላህ ያቆያት፣ አላህ ይስጣት። ጌታ ደግሞ ተሰው አይደለም አላህ ከፍ ያለውን ደረጃ አላህ ይስጣት። እኛም በጣም ስላስደሳችን ደግሞ እህታችንን ደግሞ ከፍ ያለ ደረጃ አድርጎ እንዲያው ለማንም የምጠቅም አላህ ያርጋት።
እሺ እናት።
ደስ እኛን ስላስደሳችን ደስ ያለውን ኑሮ አላህ ይስጣት። እሷም እኛም ተዛ እንደዛ ሆነን ተሰቃይተን ስለመጣን በጣም ደስ ስላለን እስከ ዘመዶቿ ሁለመናዋን አላህ ያቆያት።
ሰላሙ